ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም ሰላም ሰላም።
ደብረ ኤልያስ ወረዳ በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን አስተዳደር በስተ ምዕራብ አቅጣጫ በ42 ኪሎ ሜትር ርቀት ላይ የምትገኝ ትርፍ አምራች ወረዳ ናት። የአየር ንብረቷ ወይና ደጋማና ከፊል ቆላማ ሲሆን በሰሜን የማቻክል ወረዳ፣ በደቡብ የኦሮሚያ ክልል፣ በምዕራብ የደንበጫ ወረዳ፣ በምስራቅ የጎዛምን ወረዳ ያዋስኗታል። ከደብረ ኤልያስ ወረዳ ሀገርን በትልቅ ማማ ላይ ከፍ ያደረጉ አይናማ አይናማ ትላልቅ ሊቃውንት ተፈጥረውባታል። እንደነ ብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ በ14 ዓመታቸው ቅኔን የሞሉት ቀኝጌታ ዮፍታሔ ንጉሴ፣ ክቡር ዶክተር ሐዲስ ዓለማየሁ፣ ዶክተር ኢሳያስ አለሜና እንደነ መላኩ በጎ ሰው የመሳሰሉትን የጥበብ ሊቃውንት መጥቀስ ይቻላል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ።
በሌላ በኩል ወረዳዋ እጅግ ባለ ብዙ ጸጋ ናት። መሰረተ ልማቷ ከሞላ ጎደል ተሟልቶላታል ማለት ይቻላል። በሁሉም የወረዳዋ ቀበሌዎች ተሽከርካሪዎች መግባት ይችላሉ። መብራት፣ ስልክና ውሃ በወረዳዋ ተሟልተው ይገኛሉ። በትራንስፖርት ዘርፉም ከህዝብ ትራንስፖርት ጀምሮ መልከ ብዙ ተሽከርካሪዎች በወረዳዋ ይርመሰመሳሉ።
ሰላም ይሁን ምድሩ ሁሉ። ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ።
ለሰብል ምርት፣ ለእንስሳት እርባታና ለኢንቨስትመንት ስምሪት ወረዳዋ በሁሉም ዘርፍ ተወዳጅና ተመራጭ ወረዳ አድርጓታል ደብረ ኤልያስ ወረዳን። በተለይም specialize ባደረገችው በስንዴ ምርቷ ከክልላችን ባሻገር እስከ ሀገሪቱ ማዕከላዊ መንግስት ድረስ በስም እንድትነግስ አስችሏታል። ይህችን የሊቃውንት መፍለቂያና የጥበብ መንደር የሆነችውን የደብረ ኤልያስ ወረዳን።
ከባህር ከየብሱ ከሰፊው ውቅያኖስ በሚመጣ አየር በሚነፍሰው ነፋስ።
በተለይ የወረዳዋ ገጠራማ ክፍል ሜዳማ መሆኑን፣ ቆላማ ክፍል ደግሞ በአባይ ጎርጅ ዙሪያ ጥምጥም የምትገኝ መሆኗ እንዲሁም የሁሉም አይነት ሰብሎች መገኛ መሆኗ ወረዳዋን በሁሉም ከሁሉም ተመራጭ እንድትሆን አድርጓታል። ይህንን የሚያውቁና የተረዱ ከክልሉ የተለያዩ ጫፎች እየመጡ በተለያዩ የኢንቨስትመንት ዘርፎች በመሰማራት ለራሳቸው ቤተሰብና ለአካባቢያቸው ማህበረሰብ የስራ ዕድል በመፍጠር የረጅም ጊዜ ልምድ ያላቸው በርካታ ባለሀብቶች ነበሩ፣ አሁንም ይገኛሉ።
ያለን መልካም ምኞት፣ ያለን ቀና መንፈስ፣ የሰላም ጥሪያችን መልእክታችን ይድረስ። የተበከለ አየር ጠፍቶ ከላያችን።
ከአካባቢው ማህበረሰብ ወግና ባህል ጋር ተላምደውና ተዋደው፣ ተጋብተውና ተዋልደው፣ ተዛምደውና ተጋምደው የሚኖሩ ሀገር በቀል ኢንቨስተሮች አሉባት በዚች የጥበብ መንደር ደብረ ኤልያስ ወረዳ።
የዱር አራዊቶች አዋፍ በጎጇቸው ሁሉም በያሉበት በየበኩላቸው።
በተለይ በተለይ አንድ ላይ ተፈጥረው አብረው በመኖር በዘር ግንድ፣ በባህል፣ በወግና ልማድ፣ በጋብቻ ደስታና መከራን በመጋራት፣ የጋራ ጠላትን በጋራ በመመከትና በመሳሰሉት የምዕራብና የምስራቅ ጎጃም ሁለት ወንድማማች ዞኖች ሰፍረው ቆጥረው ከአያቶቻቸው የተረከቧቸውን የጋራ እሴቶቻቸውን በማራመድ በዘር የማይሰፈር የረጅም ጊዜ ልምድ አላቸው።
ባለም ባለም ይስፈንልን ሰላም ባለም ባለም።
በእነዚህ ከበላይ ዘለቀ የዘር ግንድ በተቀዱ ጀግና ወንድማማች ህዝቦች መካከል ርኩስ ቅናት ያደረበት ሰይጣን በመካከላቸው እንዲጋጩ አደረጋቸው። ነገሩ እንዲህ ነው። ከላይ እንደገለጽነው የደብረ ኤልያስን ወረዳ ለምነት የተረዱ በምዕራብ ጎጃም ዞን የቋሪት ወረዳ ባለሀብት ወንድሞቻችን ህጋዊ የኢንቨስትመንት ፈቃድ ይዘው ብንደክም ያበረቱናል፣ ውሃ ቢጠማን ቀድተው ያጠጡናል፣ መንገድ ቢጠፋብን መርተው ይወስዱናል፣ የማጓጓዣ አህያ ቢደክምብን ከራሳቸው ይሰጡናል ብለው አስበው ከሌሎች አካባቢዎች ይልቁንስ ወደዚህ አድልተው ወደ ደብረ ኤልያስ ወረዳ ገነት ቀበሌ በረሃማው አካባቢ ምንዛሬ በሚያስገኙ ሰብሎች ላይ ማለትም እንደ በርበሬ፣ ሰሊጥና ማሾ በመሳሰሉት ሰብሎች ላይ ኢንቨስት ለማድረግ ይገባሉ።
ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር።
በዚህም እነዚህ ባለሀብቶችና የአካባቢው ማህበረሰብ ከላይ በገለጽነው አግባብ ተዋደውና ተዋልደው ሲተዛዘኑና ሲረዳዱ በጣም ረጅም ጊዜያትን አስቆጥረዋል። ይሁንምና ቀን ገጠማቸውና ከኩርፊያ አለፍ ብሎ እስከ መጋጨት ደረሱ። ግጭቱ የተፈጠረው የገነት ቀበሌ ነዋሪ በሆኑት በምንዬ መላኩና አራት ራሳቸውና የቋሪት ወረዳ ነዋሪ በሆኑት በአቶ ልጅ አለም በትሬ መካከል ሲሆን፣ ይህ ግጭት አድጎ እኒህ ባለሀብቶች የቀለሱት ካምፕና ጎጆ አፍርሰው እስከ መፈናቀል ደረሱ። ግጭቱ ከፍ እያለም ህዝብ ለህዝብ እስከ መኮራረፍ ደረሰ። ምንም እንኳን ባሰቡት ልክ ባይሳካም ይህንን ክፍተት እንደ መልካም አጋጣሚ በመጠቀምም ግጭቱ እንዲባባስ በተለያዩ አካባቢዎች ያሉ ጠላቶቻችን የተለያዩ አሉባልታዎችን ነዙ። በዚህ የአንድ የዘር ግንድ የሆኑ ሁለት ወንድማማቾች ተራርቀው ማዶና ማዶ ቆሙ።
ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም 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 ለሰው ዘር በሙሉ።
ጥሩ ነገር አያመጣም። ነገሩን በብስለት ማየት ማየት ብቻ ሳይሆን መፍታትም ተገቢና የማይተካ ሚና አለው። በዚህም በሕግ አግባብ ችግሩን ለመፍታት የግል ተበዳይ ነኝ ባይ አቶ ልጅ አለም በትሬ በነምንዬ መላኩ ላይ በምስራቅ ጎጃም ከፍተኛ ፍርድ ቤት ክስ መሰረተ። በክስ አግባብ ጊዜያዊ መፍትሄ ማግኘት ይቻል ይሆናል። ነገር ግን ዘለቄታዊ መፍትሄ በፍጹም ሊያመጣ አይችልም። ፈጣሪ ሀገርን ያለ ሰው አይተዋትምና ይህንን በጥልቀት የሚያስቡና የሚመራመሩ ሰዎችን አስነሳ። ከቋሪት ወረዳ የአቶ ልጅ አለም በትሬ አጎት የሆኑት አቶ ወርቅነህ አያሌውን፣ ከደብረ ኤልያስ ወረዳ ደግሞ የወጣት ወንድም መኩሪያው አጎት የሆኑትን አቶ ምንዬ መላኩን እግዚአብሔር እንደ ምክንያት አስነሳ። እነዚህ ሰዎች ሳይቃጠል በቅጠል የሚለውን ብሂል በተግባር ለመተርጎም መታተር ጀመሩ። ይህን አብይ ጉዳይ ለመፈጸም ከህዝብ ጋር የበለጠ ቀረቤታ ያላቸውን ሰዎችም ማፈላለግ ጀመሩ። ከደብረ ኤልያስ ወረዳ በእድሜ ሳይሆን በአስተሳሰብና በእውቀት የሸመገሉ የሰላም አምባሳደሮችን አገኙ።
ነፃ ህሊናቸው ጎልብቶና ዳብሮ ወጣት ሽማግሌ የሰው ዘሮች ሁሉ ሰላም ላለማችን።
በጥቂት ምክንያት ትልቅ ክፍተት፣ በግለሰቦች ምክንያት ህዝብ ለህዝብ ሊለያይ አይገባውምና ይህንን ድንገት የተፈጠረ አለመግባባት ኃላፊነት ወስዳችሁ ከፈጣሪ ጋር ሞክሩ ያሏቸውን ሰዎች አፈላልገው ኃላፊነቱን እንዲወጡ አስረከቧቸው። ጥቂቶቹን ለማንሳት
ዘንባባ ዘንጥፈን እርግቦቹን ለቀን ዘር ቀለም ሳንለይ ጥላቻን አርቀን ለሰው ልጆች ደስታ ለሰው ልጆች ፍቅር
ወደ ላቀ ደረጃ እንዲያሸጋገሩ ባላና መሰላል ሆኗቸው።
የጫጎ አቡነ ገብረ መንፈስ ቅዱስ፣ የድጅም ማርያም፣ የጉለት ቅዱስ ሚካኤል፣ የደብረ ገነት አቡነ ገብረ መንፈስ ቅዱስ አብያተ ክርስቲያናት የአንበሳውን ድርሻ ይዘው መንቀሳቀስ ጀመሩ። ከጎናቸውም ሆነው ደገፏቸው፣ አበረታቷቸውም። ግጭቱ የሚመለከታቸውን ግለሰቦች ግራ ቀኝ ማነጋገርና ማወያየት ጀመሩ። በተለይ የጫጎ አቡነ ገብረ መንፈስ ቅዱስ ካህናት የነበረውን ሰላም መልሶ ለማምጣት ሲሉ አልባሳትን ተጎናጽፈው መጾር መስቀል ተሸክመው የሰላም ሐዋርያት ሆነው ያደረጉት እንቅስቃሴ መቼም ሲዘከር የሚኖር አይረሴ ተግባር ነው። ቸውን ይሄ ነው በሉ ተጨነቁበት ብለውም ወከወኩት። ሁሉም ግራ ቀኝ ሲናገሩ በተፈጠረው ድርጊት ቁጭት ያደረባቸው መሆኑን ከሚሰጠው ሀሳብ በቀላሉ መረዳት ይቻላል።
እስከ አጽናፍ ለሰላም እንዘምር ባለም ባለም ይስፈንልን ሰላም ባለም ባለም ባለም።
ይህ ከ54 አባላት በላይ ያካተተው የሽማግሌዎች ቡድንም ሰማይና ምድርን በሚያስታርቅበት ልዝብ አንደበት ሲወርድ ሲዋረድ ከአያት ቅድመ አያት የመጣውን የቀማ ይመልስ የበደለ ይካስ የሚለውን ወርቃማ ስነ ቃል ይዞ ተጨነቀ፣ ተጠበበ። እንደ መነሻ ያገኘውን ማለትም ተበዳይ ነኝ ባይ አቶ ልጅ አለም በትሬ በከፍተኛ ፍርድ ቤት በክስ ቻርጅ ላይ ያመላከተውን የ40 ሺህ ብር የሰሊጥ ሰብል ግምት የሽማግሌ ቡድኑ ገመገመ።
ይስፈንልን ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ሰላም ነው እንጂ በገንዘብ የማይተመን በገንዘብ ተተምኖ የቀረበው የግምት ይገባኛል ጥያቄማ እጅግ ቀላል ነው አሉ። ነገሩ እንደቀለላቸው ግንባራቸውም ከንፈራቸውም መናገር ጀመረ። ፈጣሪን አብረው አስቀምጠው የጀመሩት ይህ ሽምግልና ወደ ላይ ሊያሳርግላቸው እንደተቃረበ ሲረዱ እምባ የተሞላበት የደስታ ሲቃ ያዛቸው። የሰብል ግምቱም እጅግ ተራና በሽማግሌዎች ፊት ሚዛን የደፋ ሆኖ አላገኙትም። ሳያቅማሙም ሳይጨምሩም ሳይቀንሱም የ40 ሺህ ብር ሰብል ግምቱ የነበረው ሰላሙንና ፍቅሩን የሚመልሰው ከሆነ ልጃችን አያሳፍረንም፣ ግምቱን በእኛ በሽማግሌዎች ላይ ያስቀምጠዋል፣ ያም ባይሆን እኛ ግምቱን እንሰጣለን አሉና በአንድ ቃል ተስማሙ።
ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም ሰላም ሰላም።
በዳይና ተበዳይም ሽማግሌ አባቶቻቸውን ሳይማያሳፍሩ በወግ በማዕረግ ያደጉ ናቸውና ይሁን ይደረግ፣ የእናንተን ቃል ባናከብር ከላይ ሰማይ ይጫንን ከታች ምድር ትካደን ሲሉ በቃለ መሐላ ቃላቸውን አጸኑ። የሽማግሌ አባቶችን ቃል ባላከብር የነበረ ቂምን ወደ ላይ ሄጄ ባስታውስ መሳሪያው አይሳተኝ እያሉ ደም አድጠው የክላሽንኮቭ መሳሪያ አጋድመው እየተራመዱ የመሐላ ቃላቸውን በካህናት አባቶችና በሽማግሌዎች ፊት ቃል ሰጠው በሃይማኖት አባቶች በጸሎት አድርጎ የሊቃውንቷ መንደር ጥበብ እንጂ ጠብ አያስፈልጋትም ብለው እርቁን ቋጭተውልናል።
አማን አማን ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ጎጃም ዞን ፍትህ መምሪያን በትብብር ደብዳቤ ጠየቁ። የዞኑ ፍትህ መምሪያም በሁለቱ ወገን የተጻፈውን የክስ ይነሳልን የትብብር ደብዳቤና አጠቃላይ ሂደቶችን በጥልቀት ከመረመረ በኋላ ትክክለኛ ጥያቄ መሆኑን አይቶ ከተረዳ በኋላ ክሱን ያነሳላቸው ዘንድ ለምስራቅ ጎጃም ዞን ከፍተኛ ፍርድ ቤት በደብዳቤ አሳወቀ። ክሱም ተነሳ። ቂመኛው ሕዝብም እፎይ አለ፣ ጠላትም አፈረ። የወንድማማችነት መንፈስ ዳግም ላይበጠስ ተገመደ። የነበረው ፍቅር እንደገና ተወለደ። እንዲህ ነው እንግዲህ የተናቦ መስራት ውጤት ለሰላምና ለሕዝብ ደህንነት ዘብ መቆም፣ የተጸጸተ ልቦናን መጠገን፣ የወንድማማችነትን መንፈስን ማደስና መፈወስ፣ ለሃይማኖት አባቶችና የሽበት ዘውድ ለደፋባቸው ሽማግሌዎች ዋጋና ክብር መስጠት።
አማን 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 ይሁን ቸር ያሰማን። ደጀ
የተቀደሰ ተግባር ወደ ሌሎች አካባቢዎችም ቢሰፋ አስተማሪነቱ ኃያል ነው። ከልህ ይልቅ እህ ብሎ መስማት ሕይወትን ይቀጥላል፣ ሰላምን ያጎናጽፋል፣ እርካታን ያድላል። እንነጋገር፣ እንደማመጥ፣ እንግባባ። ለሰርቶ አዳሪውና ለባለቅን ልቦናው ሕዝባችን የተረጋጋና ሰላም የሰፈነበትን ዋስትና ያለው ኑሮ እናረጋግጥለት። ይህ የእኛ የጸጥታ ተቋማትና የሽምግልና ቡድኑ መልእክት ነው።
ችቦ ተቀጣጥሎ ለስምሽ ንጋሌ ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ።
ሰላም እንዲፈጠርና እርቅ እንዲወርድ፣ በወረዳችን ሰላም እንዲሰፍንና ሁሉ አቀፍ ጤናማ ኑሮ እንዲረጋገጥ የወጣችሁ የወረዳችሁ፣ በጸሎት ያገዛችሁ፣ በሀሳብ የረዳችሁ ሁሉ በደብረ ኤልያስ ወረዳ ሕዝብና በደብረ ኤልያስ ወረዳ አስተዳደር ምክር ቤት ስም ልባዊ ምስጋናችን ይድረሳችሁ። የሊቃውንት መፍለቂያ የሆነችው ደብረ ኤልያስ ጥበብ እንጂ ጠብ አያስፈልጋትም። ሰላም።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም፣ ሰላም፣ ሰላም።